በምንም አይነት ተአምር የሰው ላብ እንዳያልፍብህ፣ ደሞዝህ ይብቃ። ስራ ላይ ያለ ካለ በምትሰራው በተመደብክበት ስራ ምክንያት የፈለገ ገንዘብ ቢያመጣ እንዳያጓጓ አስራውቱን አውጣና ባርክልኝ በለው ፈጣሪ። በትምህርት ላይ ያላችሁት የልጅነት አእምሮ አይረሳውም። መልሱን የሰጠህ ልጅ ደረስኩበት ዕድሜ ያድርስህ መድኃኔዓለም። የእናቴ ልጅ ለወግ ለማዕረግ ያብቃህ። ጉቦ መማለጃ የተባለ ሕሊና ይዘህ እንዳታድግ። ክፉ መዓትን የሚያመጣ፣ ዕድሜ የሚያሳጥር፣ ቤትን የሚያፈርስ፣ ዘርን የሚያፈርስ ከባድ በደልና ግፍና ኃጢአት ነው። አይነ ልቦናው የጠፋ ሰው ይባላል እንዴ? እብድ አይሻልም? እብድ እኮ እሳት ብትሰጡት አይቀበልም። እሳት ብላ መኪና ሲመጣ ዞር ይል የለም እንዴ እብድ? አይነ ልቦና ያጠፋል። ምን ማለት ነው? እውቀቱን ይሰውራል። ልብ አድርጉ። ልክ ለዛ ለተመደበበት ቦታ የያዘው ዲግሪም ይሁን ዲፕሎም ማስትሬትም ይሁን ተምሮ ለዚህ ክብር የበቃበትን እውቀት የሰጠውን አምላኩን እንዲያገለግል የተመረጠለትን ሕዝብ ንቆ ትቶ፣ እግዚአብሔር የሚጠብቀውን ሕዝብ ትቶ፣ ቃለ መሐላ ፈጽሞ የተቀመጠበትን ትቶ፣ አገለግላለሁ ብሎ ትቶ ጉቦዋን ከተቀበለበት ሰከንድ ጀምሮ እርቃነ ስጋውን ነው ያለው። ያ የነበረው እውቀት ሁሉ ተለውጦ ወዲያውኑ ሰይጣን ሕጉን አፍርሷልና ጭካኔን ይመላበታል፣ ክህደትን ይመላበታል፣ ሐሰትን ይመላበታል፣ በገንዘብ ፍቅር ይመርዘዋል። እንደ ተንቀዠቀዠ ቀንና ሌሊት ይህችኑ ገንዘብ ለመሰብሰብ እንዳሰበ አእምሮው ሳያርፍ እንደባከነ ቤቱን አፍርሶ በልጅ ልጆቹ እሳት አንድዶ ዕድሜ ያጥራል። እንዳትገባ እዚህ ውስጥ ስለገባ አልጨነቅም፣ ተቆርጧል። ያልገባኸው ጠብቅ ራስህ፣ ያልገባህበት እንዳትገባ ተው። የገባውን አይዋሽም የኛ ጌታ። ፍዳው እጅግ ከባድ፣ ቅጣቱም ከባድ። እነሆ ማማለጃ መቀበል የብልሆችን አይነ ልቦናቸውን እውር ያደርጋልና እውነተኛ ቃላቸውን ወደ ሐሰት ይለውጠዋልና። ሐተታ አበው ሲናገሩ በፊትህ ቁመን የተናገርነው ከሚጠፋ የወለድነውን አጥፋ። በዳኝነት ሲቀመጥ ምሎ ጠበቃው ጥብቅናውን ሲያወጣ መሐላ ነበረው እኮ ድሮ። ዛሬ ከሁለቱም ፊት ንጹሖችን አይመለከትም የምናገረው። ከሁለቱም ከዚያም ከዚህ የሚቀበልና መሃል ገብቶ ነገሩን ያበላሻል። ገንዘብ ወዳየለበት በዚህን ይህን ብታረግ ትረታዋለህ የሚል ነገር ለዛ ለጠላት ያቀብላል። ከሁለቱ ተቀብሎ መሐላውን አፍርሶ ዘሩ ነው የሚጠፋው፣ ዘሩ ነው የሚጠፋው። ልብ አድርግ። መሐላውን አፍርሶ ሀተታ አባቶቻችን የወለድነውን አጥፋ ብለዋል። እንደ እግዚአብሔር ውሸትን አያውቁም አባቶቻችን። ይኸው ዋሸን፣ ዘራችን እየጠፋ፣ ሚስቱን እየዋሸ፣ ባሏን እየዋሸች፣ ወንድሙን እየዋሸ፣ የሥራ ቦታ አለቃውን እየዋሸ እየዋሸች መዓትን አምጥተናታል። ስለዚህ ጉቦ በከፍተኛ ደረጃ ጻድቁን ኃጥእ፣ ኃጥቁን ጻድቅ፣ ሞት የተፈረደበትን ይድን በቃ ይድን በቃ የተፈረደበትን ይሙት በቃ የሚያስፈርድ፣ አእምሮ የሚያጠፋ ከባድ ግፍና ኃጢአት።